በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሞትን አትፈልግም። ከቤተ ጎልጎታ እስከ ቀራንዮ ኮረብታ እየተከተልክ ፈለግከኝ፣ ከኃጢአት ቁስሌ ፈወስከኝ። ሞትን አትፈልግም። ረሳው ጌታ እግርህን፣ ቀጥፌ በላው በለስን። ከገነት ቤቴ ተሰደድኩኝ፣ ከፍቅር እጅ ተለየሁኝ። እንደምትወደኝ አውቃለሁ። ተብለኝ ወንጀለኛ ቆመህልኛል ከሐሰት ዳኛ። አንተ ስትሞት ተሰቅለህ ክብርን ጠገብኩኝ ከእጅህ። እንደምትወደኝ አውቃለሁ። አሁን የለም
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልጆቼ ሆይ፣ በቀራችሁ ዘመናችሁ ለእግዚአብሔር ኑሩ። እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ የዕድሜ ድሃ ላደረገን፣ ያለፈውን ዓመት አሳልፎ ወንድሞቼ 2016ን አሳልፎ ለዚህ ለ2017 ያደረሰን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? እንደ ባህላችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ስርዓትና ደንብም ይሄ የመስከረም ወር እስከ ወሩ መጨረሻ እንኳን አደረሳችሁ ይባላል። ስለዚህ ላልተገናኘነው እንኳን ለአዲሱ ዓመት አደረሳችሁ፣ አደረሰን። እግዚአብሔር ወንድሞቼ መልካም ነው። እግዚአብሔር ዛሬም ይወደናል። አዎ፣ እግዚአብሔር ዛሬም ከልቤ ላለው ይወደናል። እዚህ ነው መዝሙረኛው ወንድማችን ቴዎድሮስ እንደምትወደኝ አውቃለሁ ብሎ የዘመረልን። እውነት ነው። እንደምትወደኝ አውቃለሁ። እግዚአብሔር ወንድሞቼ ዛሬም ይወደናል። ዛሬም እያጠፋን እግዚአብሔር ይወደናል በዚህ ንጋት። ለዚህ ነው ይህንን በአጋጣሚ አይደለም የተገናኘ ነው። እግዚአብሔር ስለወደደን ከትልቁ ፍቅሩ የተነሳ ወገኖቼ ለእኔና ለእናንተ ያለውን ሐሳብ ሊነግረን ዛሬም ከእንቅልፋችን ቀሰቀሰን። ይሄን መልካም ብሩህ ቀን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሁንም እግዚአብሔር ወገኖቼ በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ ወንድሞቼ፣ የሰው ያልሆነ የእሱን ቃል የእሱን ሰማያዊ ሐሳብ እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። ወገኖቼ የሰው ሐሳብ ምድራዊ ነው፣ የእግዚአብሔር ሐሳብ ግን ሰማያዊና ዘላለማዊ ነው። እግዚአብሔር ቢረዳን ወገኖቼ ዛሬ እግዚአብሔር የሚያስተምረን የትምህርታችን ርዕስ በቀራችሁ ዘመናችሁ፣ በቀረ ዘመናችሁ ለእግዚአብሔር ኑሩ በሚል ይሆናል። ይህችን ቃል በደንብ ስሙኝ ወንድሞች። እግዚአብሔር ዛሬ በዚህ ንጋት እኔና እናንተን ምን ይለናል? ልጆቼ ሆይ በቀረ ዘመናችሁ ለእኔ ኑሩ። ስንት ዘመን ቀርቷችኋል? ምንም ይሁን ምን በቀረ ዘመናችሁ፣ አዎ፣ ለሰው የተሰጠ ዘመን አለ ከእስከ የተባለ፣ ይህን ያህል ዘመን አለ ከእስከ። ስለዚህ ግን በቀረቻችሁ የቀረ ዘመን፣ በቀረው ዘመን ወገኖቼ እግዚአብሔር ምን ይለናል? ልጆቼ ለእኔ ኑሩ፣ ልጆቼ ለሰራኋችሁ ዓላማ፣ ልጆቼ ለፈጠርኳችሁ ግብር፣ ወደዚህ ምድር ላስቀመጥኳችሁ ዓላማ ልጆቼ ለእኔ ኑሩ ይለናል መንፈስ ቅዱስ ዛሬ። ወንድሞቼ ምንም ይዛችሁ ባትሄዱ ይችን ይዛችሁ ሂዱ። ይገባኛል፣ ዘመኑ የሩጫ ዘመን ነው። ዘመኑ የሩጫ ዘመን ነው ወንድሞቼ። ሰከን ማለት የሚቻልበት አይደለም። በጣም አስቸጋሪ ነው በራሳችን ሉጋም ካላስቀመጥን በስተቀር። ስለዚህ ወገኖቼ እግዚአብሔር መልካም ነው። ዛሬም እነሆ ይህንን አዲስ ዘመን ሰጠን። እነሆ አዲስ ቀን ሰጠን። ይህን አዲስ ቀን የሰጠን የአባቶቻችን የነ አብርሃም አምላክ፣ የነ ይስሐቅ አምላክ፣ የነ ያዕቆብ አምላክ፣ የደጋጎቹ የነ ዳዊት፣ የነ ዳንኤል አምላክ፣ የነ ነቢያቱ የነ ኢሳይያስ፣ የነ ኤርምያስ፣ የነ ኤልሳ፣ የነ ኤልያስ፣ የሐዋርያቱ የነ ጴጥሮስና የነ ጳውሎስ የእኛም ፈጣሪ፣ የእኛ ጌታ፣ የእኛም አዳኝ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ወንድሞች ከልቤ ላለው እግዚአብሔር የተመሰገነ ይሁን። ወንድሞቼ የዛሬን ቀን ያላዩ ሰዎች አሉ። 2016ን ተሻግረው 2017 ያልደረሱ አሉ። አዎ፣ ግን እግዚአብሔር ለእኔና ለእናንተ ወገኖቼ እድል ሰጠን ዛሬም በፊቱ እንድንቆም። ስለዚህ ወገኖቼ በዚያ አንመካም። ይልቁንም እግዚአብሔር ይህንን አዲስ ዘመን አዲስ ዓመት ለምን ሰጠን? ዛሬ የምናየው ነገር ይሆናል። አያችሁ፣ እግዚአብሔር ለእኔና ለእናንተ አዲስ ዘመን ሰጠን። ለሰው ልጆች ወገኖቼ ሕይወት ጊዜ የተወሰነ ነው። ምድራዊ ሕይወት የተወሰነ ነው። ከእስከ አለው። እዚህ ነው መቃብር ላይ ስትሄዱ አቶ እከሌ ከ1980 ተወለደ፣ በ2017 አረፈ። ከእስከ አለው ሰው ውስን ነው ወገኖቼ። ሕይወት በጣም ውስን ነው። የሰው ልጆች ሕይወት በጊዜ የተወሰነ ነው። ምድራዊ ሕይወት የሚደንቃችሁ እግዚአብሔር ግን ሰውን ሲሰራው ለተወሰነ ሕይወት አይደለም፣ ሰው ለዘላለም እንዲኖር ነው። ይሄ እውነቴ ነው። እግዚአብሔር ሰውን ሲፈጥረው ለዘላለም እንዲኖር ነው። አያችሁ ወንድሞቼ፣ በምድር ላይ ለጊዜው ኖሮ ለዘላለም ከእርሱ ጋር ግን እንዲኖር ሰውን ፈጠረ። ምን መሰላችሁ? እግዚአብሔር ሰውን ለዘላለም ፈጠረ። ሰዎች ዘላለምን እኔ አልፈልግም ማለት አይችሉም። ሰዎች የሚችሉትን እንገራችሁ። በምድር ላይ ሳሉ እኔ እግዚአብሔርን አላምንም፣ እኔ ቤተ ክርስቲያን አልሄድም፣ እኔ ክርስትናን አላውቅም፣ እኔ እንደፈለግኩ ሆናለሁ፣ እኔ ፔጋን ሆናለሁ፣ እኔ አረመኔ እሆናለሁ ማለት መብታቸው ነው። በምድር ላይ ይችላሉ። የሚገርማችሁ ሰው ግን አልወለድም ማለት እንደማይችለው ሁሉ አልሞትም ማለት አይችልም። ሰው ይሞታል፣ አልሞትም አይችልም። ወንድሜ በደንብ ስማኝ፣ እህቴ በደንብ ስሚኝ። ይሄ ብቻ አይደለም፣ ሰው ዘላለምን አልኖርም ማለት አይችልም። ሰው ለዘላለም ተፈጠረ ነው የሚለው። ልክ እንደ መላእክት፣ መላእክትና ሰው ለዘላለም የተፈጠሩት ወገኖች። ግን ምርጫ አለው ሰው በምድር ላይ ሲሆን ወገኖቼ፣ በኋላ ሳይሆን ዛሬ የሚመርጠው ዘላለሙን የሚወስን ምርጫ ዛሬ ይወስናል ሰው። ሰው ወገኖቼ ከእግዚአብሔር ጋር መኖር አንድ ምርጫ ነው። በተቃራኒው መኖር ወገኖቼ ሌላ ምርጫ ነው። ይህን ሰው መምረጥ ይችላል እዚህ። ስለዚህ ወገኖቼ በምድር ላይ ግን የሰው ዕድሜ የተወሰነ ነው። አዎ፣ ለሰው ልጆች ሕይወት ጊዜና ዘመናት አሉት። እንግዲህ ባለፈው ከኔ ጋር የነበራችሁ በተለይ ይህንን አዲስ ዓመት አስታከን እየተማርን የመጣ ነው። መጀመሪያ ሳምንት ላይ እነሆ ጊዜው መጣ ብለን ጀመርን። አንድም እነሆ አዲሱ ዓመት መጣ፣ በዚህ አዲስ ዓመት ምን ማድረግ አለብን በሚል መንፈስ እነሆ አዲስ ዓመት መጣ። ይህንን አዲስ ዘመን አዲስ ዓመት ወገኖቼ ምን እናድርገው፣ ለማንስ እንኑረው ብለን ወገኖቼ በጥቂቱም ቢሆን ተማርን። ያመለጣችሁ ቤተ እስጢፋኖስ ብላችሁ ሄዳችሁ ይዩት። ከዛ ቀጠልና ወገኖቼ ባለፈው ሳምንት እግዚአብሔር ያስተማረን ከዚሁ ትምህርት ጋር የተያያዘ በተለይ በአዲሱ ዓመት እግዚአብሔር ልጆቼ በአእምሯችሁ ታደሱ፣ በአእምሯችሁ ተለወጡ፣ እንደ እግዚአብሔር የመሰለውን አዲሱን ሰው ልበሱ፣ እንደ እግዚአብሔር የተፈጠረውን አዲሱን ሰው ልበሱ፣ አሮጌውን ሰው አይደለም። ወገኖቼ አሮጌው ሰው አዳም ነው፣ አዲሱ ሰው ክርስቶስ ነው። ስለዚህ እናንተ የክርስቶስ ሐሳብ ይኑራችሁ፣ በአእምሯችሁ ተለወጡ፣ በአእምሯችሁ ታደሱ፣ እንደ እግዚአብሔር ፈቃድ ኑሩ በሚል በአእምሯችሁ ታደሱ፣ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። በአዲስ ዓመት የአእምሮ ለውጥ ማምጣት ይገባል ብለን ወገኖቼ ተማርን። ዛሬ ደግሞ በተለይ አዲሱን ዓመት ለማንና እንዴት እናድርገው? አዲስ ዓመት ተሰጠን 2017 ወንድሞቼ፣ በዚህ በመጀመሪያው ወር ላይ ሆነን የዓመቱን ስራችንን ማቀድ ብልህነት ነው። ለስጋ ስራችን እንደምናቅደው ወገኖቼ ለዘላለምና ለነፍስ ሕይወታችን ማቀድ ተገቢ ነው። ለዚህ ነው እዚህ ጋር የቀረሁት እኔ ዛሬም ስለ አዲስ ዓመት የቀረሁት ለዚህ ነው። ስለዚህ አዲሱን ዓመት ወገኖቼ ለማን እና እንዴት እንኑረው ዛሬ የምናየው ነው። በተለይ ወገኖቼ ለዚህ ነው ርዕሳችን በቀረው ዘመን አልን። ምንድነው ርዕሳችን? በቀረው ዘመን ለእግዚአብሔር ኑሩ። ለማን ወንድሞቼ? ለእግዚአብሔር ኑሩ። አዎ፣ በቀረው ዘመናችን ለእግዚአብሔር መኖር እንደሚገባ እንማራለን። በቀረው ዘመናችን ወገኖቼ እንደ አሕዛብ፣ እንደ አረመኔዎች፣ እንደማያምኑ ሰዎች፣ ለስጋቸው ደስታ ብቻ እንደሚኖሩ ሰዎች መኖር አይገባም አዲሱን ዓመት። ይልቁንም ወገኖቼ እንደ መንፈስ ቅዱስ ሐሳብ፣ እንደ እግዚአብሔር ሐሳብ መኖር ይገባል። እግዚአብሔር ይህንን ነው የሚለው። ያለፈው እንደ አሕዛብ የኖራችሁበት፣ ለስጋችሁ ብቻ የኖራችሁበት ይብቃ። It's okay፣ ይብቃ ያለፈው። አዲሱን ዓመት ግን አዲስ ሕይወት ይኑራችሁ። አዲሱን ዓመት ለእግዚአብሔር ተቀደሱ ይለናል እግዚአብሔር። ለእግዚአብሔር ተቀደሱ። ምንድን ነው ለእግዚአብሔር መቀደስ? ወገኖቼ፣ ለእግዚአብሔር መቀደስ ማለት አዲሱን ዓመት ለእግዚአብሔር ለዩት፣ ለእግዚአብሔር ኑሩለት ማለት ነው። ለእግዚአብሔር መቀደስ ማለት ለእግዚአብሔር መለየት ከዓለም፣ ከኃጢአት። አያችሁ፣ ልብ በሉ ወገኖቼ፣ ልብ እንበል። የሰው ዕድሜ ውስን ነው። ውስንነት ብቻ አይደለም፣ በጣም አጭር ነው። ደግሞ ቶሎ ነው የሚመጣው። አዎ፣ አያችሁ፣ የኔ ልጆች ብትጠይቋቸው ወገኖቼ የኔ ዕድሜ እንደ ሙሴ like የ Moses age ያለኝ ይመስላቸዋል፣ ወይም ደግሞ ረጅም ዕድሜ ይመስላቸዋል። ግን ዘመኑ እኔን ብትጠይቁኝ ደግሞ እኔ ትላንት እኮ ነው፣ እንዴት ይሄ ሁሉ ሆነ እላለሁ። የሰው ዕድሜ ወገኖቼ የተወሰነ ነው፣ አጭር ነው። እሱም ደግሞ በጣም ፈጥኖ ይመጣል። ለዚህ ነው ባለፈው 15 ቀን ስንማር እነሆ ጊዜው መጣ፣ ድሃውም ሞተ፣ መላእክትም በአብርሃም እቅፍ አስቀመጡት፣ አሳረፉት አለ። ባለጸጋው ሞተ፣ እግዚአብሔርን የማያውቀው ሰው ሞተ፣ ለስጋው እንደ አረመኔ የኖረው ሰውም ሞተ፣ ባለጸጋው ተቀበረ ይልና መጨረሻ ላይ ሕይወቱ ግን በሲኦል ሆነ። የሚደንቅ ነገር ነው። ይህንን የተማርነው እነሆ ጊዜው መጣ ብለን ወገኖቼ፣ አዎ አዲስ ዓመት መጣ። እነሆ እግዚአብሔር አዲስ ዘመን ሰጠን። አዲሱን ዘመን ለማን እንኑረው? ይሄ ነው ጥያቄው ወገኖቼ። አዲሱን ዓመት ለማን እንኑረው? ለሰው ኖራችሁ ታውቃላችሁ? ለሰው ኖራችሁ ታውቃላችሁ? ለቤተሰባችሁ ኖራችሁ ታውቃላችሁ? ለእህት ለወንድሞቻችሁ ኖራችሁ ታውቃላችሁ? በውጭ ያላችሁ እንደምታውቁ አውቃለሁ በደንብ አድርጌ፣ በኢትዮጵያም ያሉ እንደዚሁ። ወገኖቼ እግዚአብሔር ደስ ይለዋል። ለሰው ስንኖር ከራሳችን በላይ ለቤተሰባችን ስንኖር፣ ከራሳችን በላይ ለወገኖቻችን ስንኖር፣ ከራሳችን በላይ ለሕዝባችን ለሀገራችን ስንኖር እግዚአብሔር ደስ ይለዋል። ችግር የለበትም። ግን እግዚአብሔር ዋናውን ነገር እንዳትረሱ ይለናል። ከእሱ የበለጠው ምንድን ነው? ከእሱ የበለጠው ለእግዚአብሔር እንድንኖር ወገኖቼ፣ ለቤተሰባችን መኖር መልካም ነው። ነገር ግን ለእግዚአብሔር መኖር ግን የበለጠ ነው። ለእግዚአብሔር የኖረ ሰው ወገኖቼ ለቤተሰቡ ይኖራል። ለእግዚአብሔር የኖረ ሰው ለወገኖቹ ይኖራል። ለእግዚአብሔር የኖረ ሰው ወገኖቼ አዎ ለሀገሩ ይኖራል። ዛሬ በዚህ ውስጥ ነው ትኩረት የምናደርገው። ይህንን እንግዲህ ውስንና አጭር እድሜያችንን ወገኖቼ በከንቱ እንዳናሳልፍ፣ ይልቁንም ለመጣንበት ዓላማ እግዚአብሔር በዓላማ አስቀመጠን ምድር ላይ። ሞኝ አትሁኑ ይላል ቅዱስ ጴጥሮስ እየደጋገመ፣ ቅዱስ ጳውሎስ ሞኝ አትሁኑ። እግዚአብሔር ሲፈጥር ለዓላማ አስቀመጠን በምድር ላይ። ለዛ ዓላማ እንኑር፣ ዓላማውን እንወቅ፣ እንረዳ፣ ለዛ ዓላማ እንኑር ወገኖቼ። አያችሁ። ስለዚህ እግዚአብሔር ለሰራ ለፈጠረን ዓላማ እንኑር። በቀረን ዕድሜ ለእግዚአብሔር እንኑር። ለዚህ ነው ቅዱስ ጴጥሮስ ዛሬ ርዕስ አድርገን የወሰንነው ልጆቼ ሆይ በቀራችሁ ዘመን ለእግዚአብሔር ኑሩ አለ። እግዚአብሔር መንፈስ ቅዱስ እኔና እናንተን ልጆቼ ይህን ቃል የምትሰሙ፣ አዎ ይህን ቃል አሁን የምትሰሙ ወንድም እህቶቼ፣ አዎ እግዚአብሔር ምን ይለናል? ይሄን ዘመን የሰጠኋችሁ ለእኔ ኑሩ። ማትረፊያ ነው ለእግዚአብሔር መኖር፣ ለክርስቶስ መኖር ወገኖቼ ያዋጣል። በነገራችን ላይ ምንድን ነው ያለው ቃሉ? ርዕሱ ምንድን ነው? ልጆቼ በቀራችሁ ዘመን፣ በቀራችሁ፣ አሃ የቀረ ነው የሚያወራው፣ ስለ ሙሉ አይደለም የሚያወራው። በቀራችሁ ዘመን ለእግዚአብሔር ኑሩ አለ። የሰው ዕድሜ የተወሰነ ነው ከ እስከ አለ። ስለዚህ ስለ ሁሉ ተወልዶ እስካለው አይደለም እያለ ነው ያለው። ምክንያቱም ያለፋል ዛሬ ላይ ሆኖ ነው እሱ።
በቀራችሁ ዘመን 80 ዓመት ተሰጥቷችሁ ከሆነ፣ 50 ዓመት ኖራችሁ ከሆነ የቀረውን 30 ለእግዚአብሔር ኑሩ። እድሜያችሁ 70 ከሆነ የተሰጠው 40 ዓመት ከሆነ 30ውን ለእግዚአብሔር ኑሩ። 5 ዓመትም ከቀራችሁ ለእግዚአብሔር ኑሩ። 10ም ከቀራችሁ ለእግዚአብሔር ኑሩ። 20ም ከቀራችሁ ለእግዚአብሔር ኑሩ። ይልቁንም እንደ አሕዛብ ሕይወት፣ እንደ አረመኔ ሕይወት የኖራችሁትን ያለፈውን ሕይወት እሱ ይብቃ ይለናል። በነገራችን ላይ ስንት ዓመት ቀርቶን ይሆን አስባችሁ ታውቃላችሁ? አትፍሩ። ይህ መልካም ጥያቄ ነው። ስንት ዓመት ቀርቷችሁ ይሆን? እንዴት እናውቃለን እንደምትሉኝ አውቃለሁ። አዎ ከፈለጋችሁ ታውቃላችሁ። እመኑኝ፣ ከፈለጋችሁ exact ኡን አትውቁ እንጂ ግምቱን ታውቁታላችሁ። ለምን? እግዚአብሔር ነግሮናል። ምድራዊ ሕይወት የሰው ዕድሜ ቢበዛ 70 አለያም 80 ነው ይላል። ስለዚህ አንድ 50 ዓመት የሞላው ጎልማሳ ከበዛ 30 ዓመት ቀርቶታል፣ ካነሰ 20 ዓመት ቀርቶታል። ለዚህ ነው እንግዲህ በቀረ ዘመናችሁ ለእኔ ኑሩ። ሞኞች አትሁኑ ወንድሞቼ፣ ዘመናችንን እናውቃለን፣ የቀረን ዘመን እናውቃለን። በነገራችን ላይ ይህን ትምህርት እግዚአብሔር ይከብርበታል ካላችሁ፣ ትምህርቱን ከወደዳችሁ፣ እኔ እታነጽበታል ካላችሁ ለሌሎች በማካፈል የእናንተን ኃላፊነት ተወጡ። ለሌሎች share በማድረግ ተወጡ። ይህ ጉዳይ የኔ ለ YouTube ጉዳይ አይደለም፣ ግን እውነቱን ነው የምነግራችሁ። እኔ ለእናንተ እንደማካፍለው እግዚአብሔር እኔን አስተማረኝ፣ እኔ ለእናንተ አካፈልኩ። እናንተ ደግሞ ለሌሎች በማካፈል ኃላፊነታችሁን ተወጡ። ይሄ ነው በአዲስ ዓመት አዲስ ሕይወት ለስጋ ሳይሆን ለእግዚአብሔር ስራ መነቃቃት ያስፈልጋል። እንግዲህ ለዚህ ነው የጀመርነው ትምህርት በቀረ ዘመናችሁ ለማን ኑሩ? ለእግዚአብሔር። በቃ ወገኖቼ ለብቻ ለስራ ብቻ አትኑሩ። መልካም ነው ስራ መስራት፣ ለትምህርት ብቻ አይደለም። ለልጆቻችን ይሄ እኮ መልካም ነው፣ ግን በቀረ ዘመናችሁ ለእግዚአብሔር ኑሩ ይለናል ዛሬ ጠዋት። አያችሁ፣ አዲሱን ዓመት ለእግዚአብሔር መኖር ይገባል። ቀሪውን ዘመን ለእግዚአብሔር መኖር ይገባል። በነገራችን ላይ በዚህ ትምህርት ውስጥ ባለፈው አዲሱን ዓመት አስታከን ያነሳነው ወይም ትኩረት እንሰጣለን ያልነው ሶስት መሰረታዊ ነገሮች ነው። አንደኛ የሰው ልጆች ጊዜ ውስን ነው ብለናል። ከና እስካለው ለዚህ ነው ሐውልት ላይ ሲጻፍ አቶ ከሌ በ1980 ተወለዱ ከጭረት እስከ 2017 ይላል። ከጭረት እስከ ይገርማችሁ የመጀመሪያውም ከ19 ምናምን እስከ 2 ምንም ጥቅም ያለው የሰው ታሪክ ግን በሰማይ ያኑሮም አይኑሮም እዛች የሰው history ያለው እዛች ጭረቷ ላይ ነው። ጭረቷ ላይ ጭረቷ ነው። ለዚህ ነው ከጭረቷ ምን ያህል ቀራችሁ? ለረጅም ጭረት ነው የቀራችሁ ወይስ ትንሽዬ ነች የቀረችው? ለዚህ ነው ያችን የቀረችውን ለእግዚአብሔር ኑሩ። 5 ዓመት ቀራችሁ፣ እግዚአብሔር ኑሩ። 10 ዓመት ቀራችሁ፣ እግዚአብሔር ኑሩ። 20 ዓመት ቀራችሁ፣ ለእግዚአብሔር ኑሩ። 30 ቀራችሁ፣ ለእግዚአብሔር ኑሩ። 50ም ከቀራችሁ እንደዛ። የሰው ዕድሜ 70 ወይ 80 ነው የሚለው የእግዚአብሔር ቃል። ከዚህም ያልፉ አንዳንድ ሰዎች አሉ። እንደ ለምሳሌ በቀደም ዕለት birthday ውን እንዳከበረው እንደ former president ጂሚ ካርተር። ጂሚ ካርተር ኃይለኛ ሰው ነው። በነገራችን ላይ ጂሚ ከትላንት ወዲያ ስንተኛ ዓመቱን አከበረ? 100ኛውን ጭጭ አደረገ። የሚገርም ሰው ነው። 100ዋን ጭጭ አደረጋት። ሆነ ሆኖ እሱም ቢሆን የቀረውን ዘመን ሁለትም ሶስትም አምስትም እግዚአብሔር የቀረውን ግን እግዚአብሔር ለኔ የቀረውን ዘመን 100 ጭጭ ብታደርግም የቀረውን ለኔ ኑር ነው የሚለው። ስለዚህ አዲሱ ዓመት አስታከን ምን ተማርን? ስለ ጊዜና ስለ ሰው ልጆች ሕይወት ተማርን። በተለይ የሰው ልጆች ጊዜ በጣም ውስን ነው አለ። ይህንን ውስን ሕይወት በአግባቡ መጠቀም አለ። ለዚህ ነው መስከረም ወር ላይ ሆነን አሁን የምናቀደው። ኢዮብ ምዕራፍ 14 ቁጥር 5 ላይ እንደዚህ ይላል ስለ ሰው ሕይወት ውስንነት፣ የሰው ዕድሜ የተወሰነ ነው፣ የወሩ ቁጥር በአንተ ዘንድ ነው፣ እርሱንም ሊተላለፍ የማይችለውን ዳርቻ እግዚአብሔር ያደረክለት ይላል። የሰው ዕድሜ የተወሰነ ነው። እውነት እኮ ነው። በቃ እሱን ማለፍ የሚችል የለም። ለዚህ ነው ቅዱስ ጴጥሮስ በቀራችሁ ዘመን አስሉትና እሱን ለእግዚአብሔር ኑሩት።
ስለዚህ አዲሱን ዓመት አስታከን የሰው ልጆች ጊዜ በጣም ውስን ነው ብለን ጀመርን። ይሄ ብቻ አይደለም፣ ውስን መሆኑ እኮ አይደለም የሚገርማችሁ፣ ደግሞ ጊዜው በጣም ይሮጣል፣ በጣም ይሮጣል። ምን ትነግረኛለህ ጌታዬ? እኔ እኮ ሳልኖር ነው እዚህ የደረስኩት። ጊዜው በጣም ይሮጣል። አሁን ስንት ዓመት አሜሪካን ኖርክ ብትሉት አንድ ሰው 10 ካለፈ አይናገርም። ምክንያቱም ጊዜው ሮጧል። ተኝቶ ሲነቃ ጊዜው ሄዷል። እኔ ራሴ ብዙ ዓመት እንደኖርኩ አላቅም። እሱንም ማውቀው ትልቋ ልጄን ባየው ሰዓት ነው። ያችሁ ኮሌጅ የምትሄድ ልጅ አለች። ስለዚህ ጊዜው በጣም እንደሚሮጥ፣ ጊዜው በቶሎም ይመጣል። ስለዚህ በቶሎም ሳይታወቅ ይመጣል። ለዚህ ነው እንግዲህ ዋናውን ስራ እንዳንተው፣ ዋና ስራ እንዳይቀራል። ዋና ምንድን ነው? እግዚአብሔር ዋና ነው። ለእግዚአብሔር ዓላማ መኖር ወገኖቼ ዋና ነው። ጊዜው ሳይመጣ ይህንን ነው ማድረግ ያለብን ብለናል። በዚህ በአጭርና ውስን ህይወት ውስጥ አዎ በዚህ መኖር፣ ከሰዎችም ጋር ደግሞ ምን አለን? በፍቅር ህይወት መመላለስ፣ እግዚአብሔርን በፍጹም ኃይል በፍጹም ጉልበት መውደድ፣ ሰዎችን መውደድ፣ ይህ ዋና ነገር ነው፣ እንዳይቀርናል። ሁለተኛው በዚህ ትምህርት ውስጥ ትኩረት ማድረግ ያለብን በተለይ አዲሱን ዓመት እንግዲህ ተሰጠን፣ ግን ይህንን አዲሱን ዓመት ምን እናድርገው? ለማንና እንዴት እንኑር? ለማንም መለስን፣ ለእግዚአብሔር እንኑር። አዲሱን ዓመት ለእግዚአብሔር እንኑር። አዲሱን ዓመት ብቻ የቀረውን ዘመን ለእግዚአብሔር እንኑር ብለናል። እንዴት እንኑር? አሁን እንዴት ነች? እኔ በጣም የምወደው ጥያቄ እንዴት ወገኖቼ፣ እንደ እግዚአብሔር ፈቃድ እንኑር። እግዚአብሔርን ደስ እንደሚያሰኝ ህይወት እንኑር። ለእግዚአብሔር ዓላማ እንኑር። ከዚህ ጋር አንድ መጨረሻ ላይ በተለይ ጊዜ ካለን የምናነሳው እግዚአብሔር ዘመን ሰጠን፣ አዲስ ዓመት ሰጠን አይደል? 2017ን ሰጠን። ለምን? አሁን ይሄ ጥያቄ መነሳት አለ። እግዚአብሔር ለምን ይሄን ዘመን ሰጠን? ይሄን ዘመን ያልተሻገሩ ሰዎች አሉ። ልብ በሉ ወንድሞቼ። አዎ ከገዛ ቤተሰቦቼ ጭምር አዎ ያልተሻገሩ ሰዎች አሉ። ስለዚህ ወገኖቼ እግዚአብሔር ለምንድን ነው ይሄንን አዲስ ዓመት የሰጠን? ይህን ማየት ያስፈልጋል። ለዚህ ነው እዚህ ጋር ቆመን ይሄን ቀጣይ 2017ን እንዴት ልኑረው? እግዚአብሔር ዘመን ሰጠኝ፣ መልካም ስለሆንኩ አይደለም፣ መልካም ስለሆንን አይደለም። እግዚአብሔር ግን ከትልቁ ፍቅሩ የተነሳ ወገኔና ወገኖች ለእኔና ለእናንተ ዘመን ሰጠን። ጥያቄው አዲሱን ዘመን አዎ ምን እናደርገው? ምን እናደርገው? ትላንት የተናገርኩትን አንድ ታሪክ ላምጣላችሁ። የዛሬ ስንት ዓመት አሁን ወደ እግዚአብሔር የተጠራ አንድ ዲያቆን ወንድሜ በጣም ታመመ። በሽታ ነበረበት፣ dialysis ያደርግ ነበር። በጣም ኃይለኛ በሽታ። ስለሚጠቅም ይህንን ሁሌ በ throughout my life እናገራለሁ። አሁን ይህንን ማነሳላችሁ አዲሱን ዓመት ምን እናድርገው፣ ቀሪውን ዘመናችንን ምን እናድርገው በሚል ነው። ታዲያ ሆስፒታል ገባ። ሆስፒታል ሁሌ ይገባል። በቃ አንድ ቀን ሄድኩኝ፣ እኔም አርፍቼ ነው የሄድኩት። በቃ እዛ ስደርስ ሰው የለውም። መቼም በስደት ሀገር ችግር ነው ወገኖች። ኩርምት ብሎ ደርቆ ቀዝቅዞ፣ አይ የዛሬስ በቃ ወንድሜ በቃ በቃ አሁንስ አይ አልኩ። በቃ ደነገጥኩት። ጸሎት ሁሉ ጠፋኝ። እውነት ነው የምነግራችሁ። አሁን ይህንን ማነሳላችሁ የቀረውን ዘመን ምን እናድርገው በሚል ነው። ከዛ ከወንድሜ ጋር ቁጭ ብለን ማለት በቃ ትንሽ ጸላው፣ ተርበተበትኩ፣ ምን አልኩ። ግን እግዚአብሔር ረድቶን ግን ትንሽ ወደ ህይወት መለሳል። መለስ ማለት ሳይሆን እየሞቀ መጣ። መሞቅ ብቻም ሳይሆን መናገር ጀመር፣ ማውራት ጀመር። ማውራት ጀመርንና ስናወራ ይህ ወንድሜ እስጢፋኖስ አለኝ። እንትኑ ተረሳኝ ቁጥሩ ግን ምንድን ነው በዛን ወቅት ያለኝ ይመስለኛል እናቴ በ40 ዓመቴ ነው በ35 ዓመቴ ሞተች አለኝ። እህ አልኩት። ይህ ልጅ ምን ሊል ነው? አባቴም በ45 ዓመቱ ሞተ አለና እንግዲህ እኔም እንግዲህ ሞታለሁ ሊል መስሎኛል። ምክንያቱም እሱ እንዳልኳችሁ በአልጋ ላይ ነው ያለው፣ intensive care unit ውስጥ ነው ያለው። እዛ ይሄ ልጅ ግን እንደዛ አይደለም ያለው። እኔ መሰለኝ እናቴ በ40 ዓመት ነው በ35 ሞተች፣ እናቴ በ40 ዓመት ሞተች፣ አባቴም በ45 ሞተ፣ እኔም ይላል ብዬ ስጠብቀው እኔ አላለም እሱ። እኛም 50 አንሞትም ሲለኝ እኔ አያችሁ እኔንም ስቦ እኔ በእኔ ቤት እኮ ገና ስንት እኖራለሁ፣ ልጆች አሳድጋለሁ፣ እዚህ ቤት እገዛለሁ፣ ኢትዮጵያ ቤት ይኖረኛል ብዬ ስንት ማስበውን ሰው ምን ጎተተና እኛም 50 ዓመት አንሞት አንደርስም አለ። የሚገርማችሁ ይህ ነው ያልኩት። ግን ከዛ ስወጣ ይሄ ጥያቄ እንደ ወንድሜ አስተሳሰብ በዛን ጊዜ እኔ የቀረኝ እድሜ calculate ሳደርገው ወይ 10 ዓመት፣ 10 ዓመት ነበር ቢቀር በሱ እይታ፣ እንደ ወንድሜ ሐሳብ፣ እንደ እግዚአብሔር ሳይሆን እንደ ወንድሜ ሐሳብ 50 ዓመት ነው ብሎኛል። Calculate ሳደርገው ውይ እኔም 10 ዓመት ነው የቀረኝ። ከዛ ምን እንዳልኩ ታውቃላችሁ? 10ሩን ዓመት ምን ላድርገው? 10ሩን ዓመት ምን ላድርገው? ጥያቄው ወገኖቼ፣ 10ሩን ዓመት እንዳለፈው ልኑረው? እንደ አምስቱ ዓመት ልኑረው? 20 ዓመት እንደኖርኩት፣ 30 ዓመት እንደኖርኩት፣ አዎ፣ 35 እንደኖርኩት ልኑረው ወይንስ 10ሩን ዓመት ምን ላድርገው አልኩኝ። እግዚአብሔር መንፈስ ቅዱስ በልቤ ያሳድረው፣ ልጄ ሆይ 10ሩን ዓመት ለእኔ ኑረው አለ። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተ ምን ይላል መሰል? ልጆቼ የቀራችሁን ዘመን ለእኔ ኑሩ፣ አዲሱን ዘመን ለእኔ ኑሩ ይለናል። አያችሁ። ስለዚህ እግዚአብሔር ለምን ጊዜ ሰጠን ብለን እናያለን። በነገራችን ላይ እዚህ ትምህርት ውስጥ ዋናው መሰረታዊ ነገር ለማስተላለፍ የተፈለገው መልእክት በአዲስ ዓመት አዲስ ህይወት ይኑረን፣ የተለወጠ ህይወት፣ የተለወጠ አስተሳሰብ፣ ለዓላማ የሚኖር፣ ለትልቅ ነገር። ቅድም ብያቸዋለሁ። ለቤተሰብ መኖር፣ ለወገን መኖር መልካም ነው፣ ግን ከሱ ለላቀ ለእግዚአብሔር መኖር ትልቅ ነገር ነው። ስለዚህ በአዲስ ዓመት እግዚአብሔር አዲስ ህይወት እንዲኖረን ይፈልጋል። ያለፈው ይብቃ። እንደ አሕዛብ የተመላለስንበት፣ በስጋ ብቻ የኖርንበት፣ ራሳችንን ለማስደሰት የኖርንበት ይብቃ እሱ። ከእንግዲህ ወዲያ ግን እንደ መንፈስ ኑሩ ይለናል። ለዚህ ነው ቅዱስ ጳውሎስ በልባችሁ ታድሰን መለወጥ እንዳለብን ሲናገር ምን አለ? በልባችሁ ታደሱ እንጂ ዓለሙን አትምሰሉ። በምንም ተአምር አትመሳሰሉ፣ አትመሳሰሉ። አዲስ ዓመት አዲስ ህይወት ይኑራችሁ ይላል። ስለዚህ ሌላው በዚህ ትምህርት ውስጥ ማስተላለፍ የተፈለገው መልእክት ወገኖች፣ ሁሌ አዲስ ዓመትን ማክበር አይቻልም። የለም፣ በቃ የለም፣ የለም። አዎ፣ ቅድም ነገርኳችሁ። ዛሬ ስንት ነው በኢትዮጵያ? 20 ስንት ነው? 3 weeks ago የምወዳት እናቴ ወደ እግዚአብሔር ሄደች። አለቀ። Times አለቀ። የማማ ጊዜ አለቀ። ሁልጊዜ አዲስ ዓመትን ማክበር የለም። ስደውል እኔ ቤት እንዴት ነው አዲስ ዓመት ለማለት ማናገር አልቻለች፣ አልታመመች። እዛ ለታ ማታ ግን ሄደች። እኔ ቤተሰብን አርቲ ቡርቲ መንገድ ጠቃሚ ሆኖ አይደለም፣ ግን ወገኖቼ ሁልጊዜ አዲስ ዓመት ማክበር የለም። አንድ ቀን ይቆማል። ስለዚህ ያ ቀን ሳይመጣ፣ አያችሁ፣ ያ ቀን ሳይመጣ እንደ እግዚአብሔር ሐሳብ እንኑር። እንዳይጸጽተን ሆነን እንኑር። እንዳይቆጨን ሆነን እንኑር። አታክብዱት። የሚከብድ ነገር አይደለም። ስራችን አይከለክለን፣ ትምህርታችን፣ ምንም ነገር አይከለክለን። ልጆች አስተዳደግ፣ አገር መርዳት፣ ምንም ነገር አይከለክለን። አታካብዱት። ልብ ነው የሚፈልገው። እግዚአብሔር ልባችንን ነው የሚፈልገው። ስለዚህ ወገኖቼ ዘንድሮን አዲስ ዓመትን ያላዩ ሰዎች አሉ። እግዚአብሔር ለእኔና ለእናንተ ግን አዎ እድል ሰጠን። ግን ጊዜው ይመጣል። ባለፈው ትምህርታችን እንዳየን ምንድን ነው ያለው? ባለፈው ትምህርት እነሆ ጊዜው መጣ፣ ድሃውም ሞተ፣ መላእክት ወስደው በአብርሃም እቅፍ አኖሩት፣ አሳረፉት ይላል። መለሰና በስጋ ስለኖረው ሰው ሲናገር ለስጋው ደስታ ብቻ የኖረው፣ አንድ በደስታ የኖረ፣ የሐር ልብስ የሚለብስ፣ እግዚአብሔርን የረሳ፣ ለስጋው ብቻ የኖረ ሰው ነበረ፣ ባለጸጋ። ባለጸጋውም ሞተ፣ ተቀበረ ይልና እንደዛኛው መላእክት ወስደው በአብርሃም እቅፍ አሳረፉት አይልም። ተቀበረ ካለ በኋላ ትንሽ ስታመዱ ወደ ሲኦል ተጣለ፣ ወደ ሲኦል ተጣለ። ወገኖቼ ይሄ ሰውዬ በሲኦል ሆኖ ግን ለወንድሞቹ በሚችለው መጠን ለመማለድ ሞከረ። አያችሁ፣ በአጸደ ነፍስ ቅዱሳን ይማልዳሉ ሲባል ይሄ ነው። ቅዱሳን ያውቃሉ። አሁን ከሰማይ አባባም የኔ እናትም ያውቃሉ። አንድም ስለ እኔ ይጸልያሉ፣ ይጸልያሉ። ይህም ጥያቄ የለውም። ከምድር እኛ ለእነሱ እንጸልያለን፣ እነሱ ለእኛ ይጸልያሉ። አያችሁ። ስለዚህ በምድር ሆነና የሰውዬ መጀመሪያ ውሃ ጠምቶኛል፣ እባክህ አልዓዛርን ልከህ፣ ሉቃስ 16 ላይ ነው። አልዓዛርን ልከህ እባክህ ትንሽ ውሃ በጣቱ ነክቶ፣ በዛ በቁስላም እጁ ነክቶ ትንሽ ያርስልኛል። ድሮ እኮ ይገርማቸዋል፣ ቀና ብሎም የማያየው በጣም ይጠየፋሉ፣ በቁስል የተመታ ሰው። No, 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 no፣ አይቻልም፣ በእኛ መካከል ትልቅ ገደል አለዋል። ነው አዎ፣ እንደዛማ ከሆነ አለ፣ እባክህ አንድ ነገር ብቻ ለምን አባቴ አብርሃም አልዓዛርን እባክህ ወደ ምድር ላከው፣ አምስት ወንድሞች አሉኝ። እነዛ ወንድሞች በምንም ተአምር እኔ በዚህ በምቃጠልበት ቦታ እንዳይቃጠሉ እንዳይመጡ ይንገራቸዋል። ይሄ እኮ ነው። በቃ ይሄ ሰው የሚችለውን ያህል እኮ ማለደ፣ ምልጃው ተቀባይነት የለውም እንጂ። Do you understand? ይሄ ነው ምልጃ፣ ሌላ እኮ ነገር አይደለም። ቅዱሳን ይማልዳሉ ስንል እንዲህ አይነት ነው። የእግዚአብሔር ሰዎች ይማልዳሉ። ግን የዚህ ሰውዬ እግዚአብሔር ሰው ስላልሆነ ጸሎቱ ምልጃው አልተቀበል። No, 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 no አለ አብርሃም። አልዓዛርን አላከውም። ምንድን ነው ያለው? እዛው ብሉያትና ሐዲሳት አሉ አሉላቸው ይስሙ አለ። No, no፣ ከብሉያት ሰው መጽሐፍትን አይሰማም። ይህ ሰው ያደገኛ መጽሐፍትን አይሰማም። አንድ የሞተ ሰው ቢላክ እሱን ሊሰሙ ይችላሉ። እባክህ ላከው አለ። አይ ሰው አለ አባታችን አብርሃም፣ ሰው አንድ የሞተ ሰው ስለሄደ አያምንም። አይደለም ሰው ክርስቶስ እኮ ሞቶ ተነስቶ፣ እውነት እኮ ነው። ሰው እኮ አላምንም። ዛሬም ቢሆን ወሬ ነው እንጂ ሰው መቼ ያምናል? ለእግዚአብሔር ኑሩ ብለን ስንል አሁን ማን ሰው ይሰማል? እኛም እኮ ግዴታ ስለሆነብን ነው የምንጮኸው። ግዴታ ስለሆነብን እኮ። ስለዚህ ምን አለ እንግዲህ አንድ ሙት ሰው ቢሄድም እኮ ያኛው ሰው አይ አንድ ከመጽሐፍ ይልቅ አንድ ህይወት ያለው ሰው ቢላክ እንደው ይሰሙታል። እባክህ ወደዚህ እኔ ወዳለሁበት ስቃይ እንዳይመጡ፣ አዎ በምድር ሳሉ ለእግዚአብሔር ኑሩ ብሎ ይንገራቸዋል። አይ አይሰሙትም። አንድ ሙት ቢሄድም አይሰሙትም አለ። እውነት ነው። አንድ ሙት ሞቶ ክርስቶስ ለእኛ ሞቶ ተነስቶ ማን ዛሬ ይሰማል? ይህ እኮ እውነት ነው። አያችሁ። ስለዚህ ወገኖቼ ሁሌ አዲስ ዓመት ማክበር የለም። ይህ ማወቅ ነው፣ እንድትፈሩ አይደለም። ይሄ fact ነው። አያችሁ። ስለዚህ ያ ጊዜያችን ሳይመጣ፣ ጊዜ ያልቃል ብያችኋል። ያ የሚያልቅ ጊዜ ሳይመጣ በኋላ እንዳይቆጨን፣ በኋላ እንዳይጸጽተን በሚገባ መኖር፣ እግዚአብሔርን በፍጹም ልብ በፍጹም ኃይል መውደድ፣ ቤተሰብን መውደድ፣ ጓደኞች ባልንጀራን መውደድ፣ በሚገባው መኖር። ሞትን የሚያውቅ ሰው እኮ ህይወትን ያውቃል። ለዚህ ነው ስለ ሞት እኮ መፍራት የሌለብን። መሞት የተወሰነ እድሜ ነው የቀረኝ ብሎ ያሰበ ሰው በአግባቡ ይኖራል። በምድር በአግባቡ ይኖራል፣ ለሰማይም በአግባቡ ይኖራል። ይሄንን ነው። እና ባለፈው በተለይ ትኩረት ሰጥተን የነበረው ምንድን ነበር ያለው? እንግዲህ አዲስ ዓመት ነው። አዲስ ዓመት ከሆነ ደግሞ የአእምሮ መለወጥ ያስፈልጋል። በአእምሯችን መታደስ አለብን። አዎ፣ በአእምሯችሁ ተለወጡ፣ በአእምሯችሁ ታደሱ፣ አዲሱን ሰው ልበሱ። አሮጌውን አይደለም። አሮጌው አዳም ነው። አዲሱ ሰው ክርስቶስ። የክርስቶስ ሐሳብ ይኑራችሁ፣ የክርስቶስ ልብ ይኑራችሁ። እናንተ ተጠምቃችኋል። አዲሱን ሰው ልበሱ እንደ ቀሚስ። የክርስቶስ ሕይወት ይኖራችሁ ነው። አያችሁ፣ በአዲስ ዓመት የክርስቶስ ልብ ይኑራችሁ፣ የክርስቶስ ባህሪያት ይኑራችሁ። እሱ የፍቅር ሰው ነው፣ ሲጠሉት የማይመልስ። አያችሁ፣ ያ ሕይወት ክርስቶስ ቅዱስ ነው። እንደዛው እግዚአብሔር ቅዱስ እንደሆነ እናንተም ቅዱሳን ሁኑ። በቃ የክርስቶስ ልብ የክርስቶስ ሐሳብ ኑራችሁ። በአጠቃላይ በአዲስ ዓመት የአእምሮ ለውጥ አምጡ። አዎ፣ በአዲስ ዓመት በአእምሯችሁ ተደሰቱ። ዓለሙን አትምሰሉ፣ ይሄን ዓለም አትምሰሉ ብለን፣ ዓለሙን አትምሰሉ፣ አህዛብን አትምሰሉ፣ አረመኔዎችን አትምሰሉ፣ pagan ኦችን አትምሰሉ። Pagan ታውቃላችሁ? አረመኔ ማለት አሁን ሰው የሌለ ይመስላል። አረመኔ እኮ አለ። አረመኔ religion by the way ድሮም ነበር በቅዱስ ጴጥሮስ ዘመን፣ አሁንም አለ። ዛሬም በአሜሪካን ሀገር በተለያዩ ዩኒቨርሲቲዎች አያቸዋለሁ። ቤተክርስቲያን ሁሉ አላቸው አረመኔዎች። The religion of pagan፣ pagan ብላችሁ ጉግል አድርጉ። Pagan ምን ያምናል ብላችሁ። Pagan ማለት በሰማይ ከሞት በኋላ ህይወት የለም፣ መብላት፣ መጠጣት፣ ስጋን ማስደሰት፣ ስጋን ደስ ያደረገውን ነገር ያደርጋል። Anything and all thing። ስጋን ደስ እንዴት አድርጌ ላስረዳችሁ? Pagan እንደዚህ ነው። ፈጣሪ እግዚአብሔር አለ ብለው ያምኑ። እነሱ ምድር nature is nature ነች የእነሱ አማልክት። ለማስረዳትም ይከብዳል አይደል? ግን እነሱ ትልቁ ነገር ስጋቸውን የሚያስደስት ነገር፣ ስጋን የሚያስደስት መብላትም ይሁን መጠጣትም ይሁን ስንት ሰው ማግባትም ይሁን ከስንት ሰው ጋራ ምን ማድረግም ይሁን I don't know how to tell you፣ እንደዚህ ናቸው። ይህም ሃይማኖት ሆኖ አለ አሜሪካን ሀገር።
ለዚህ ነው በዛን በነ ቅዱስ ጴጥሮስ ዘመንም አለ፣ እንደ አሕዛብ ሕይወት የተመላለሳችሁበት ያ ዘመን ይብቃ። እነሱ ስጋቸውን ማስደሰት፣ ስጋቸውን ደስ የሚያሰኝ ከሆነ ይሄ መበላት ካለበት ይህንን ይበላል፣ መጠጣት ካለበትም ይጠጣል። ውሻ ማግባት የሚያስደስታቸው ከሆነ ያደርጉታል። ከእንስሳ ጋር ይጋባሉ። አዎ፣ ምን ርኩሰቱ መጠኑ ብቻ ስጋቸውን ያስደስታል ካሉ anything and all thing ያደርጋል። ያን ህይወት ይብቃ፣ በዛ ህይወት ብላል እና ስለዚህ በአዲስ ዓመት የአእምሮ ለውጥ ይኑራችሁ፣ ሐሳባችሁ እንደ አባታችሁ እንደ ክርስቶስ ይሁን ብሏል ቅዱስ ጳውሎስ። በተለይ ኤፌሶንን ጠቅሰን በኤፌሶን ምዕራፍ 4 ከ20 ቁጥር ጀምሮ በቀራችሁ ዘመን ለእግዚአብሔር ኑሩ፣ እናንተ ግን ጽድቅና ቅድስናን ታጠቁ። አዎ፣ ህይወታችሁ በአዲስ ዓመት እንዲህ አይነት ኑሮ ኑሩ ብሎ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ አለ። እና በእውነት የሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። አዲሱ ሰው ማን ነው? ማንም ሰው በክርስቶስ ቢሆን አዲስ ፍጥረት ነው። በቃ ያንን ህይወት በክርስቶስ የሆነ እውነተኛ ክርስቲያን አዲስ ፍጥረት ነው። ያን ህይወት አሮጌውን ነገር አልፏል፣ እነሆ አዲስ ሆኗል ይላል። ስለዚህ ባለፈው ጊዜ የኖራችሁበት የአሕዛብን ህይወት፣ በአሕዛብ ህይወት መልክ የተመላለስ ያ ይብቃ፣ በቀራችሁ ዘመን ለእግዚአብሔር ኑሩ። አለቀ። ቅዱስ ጴጥሮስም ይህንኑ ነው ቅድም አሁን እንደ መግቢያ ያልኳችሁ በቀራችሁ ዘመን ልጆቼ ሆይ ብሎ ሁለቱም ሐዋርያት ይህንን ነው ሲያስተምሩ የነበረው። በቀራችሁ ዘመን ለእግዚአብሔር ኑሩ። ያለፈው በስጋና በኃጢአት የኖራችሁበት ዘመን ይብቃ። በቀራችሁ ዘመን እንደ እግዚአብሔር ኑሩ። ጊዜው ይሮጣል፣ ጊዜው ይመጣል። አያችሁ፣ ጊዜ ይመጣል። ወንድሜ አንተም እንግዲህ ነገሩን አሰራ ሰራ አድርገው እያለችኝ በቃ ጊዜ አልቋል እኮ። ይሄ ለዚህ ሰዓት ነው። It's okay። ሌላ የህይወትም ኃላፊነት እንደዚሁ ቀጥላል። ስለዚህ ቅዱስ ጴጥሮስ ሚናል ክርስቶስ ስለኛ መከራን ተቀበለ። ከእንግዲህ ወዲህ በስጋ ልትኖሩ በቀራችሁ ዘመን፣ የቀራችሁን ዘመን መጀመሪያ አስቡት። ከእንግዲህ ወዲያ በስጋ ልትኖሩ በቀራችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ። በቀረ ዘመናችሁ ምን ኑሩ አለ? በቀረ ዘመናችሁ እንደ እግዚአብሔር ፈቃድ እንጂ እንደ ሰው ፈቃድ አትኑሩ፣ እንደ አሕዛብ አትኑሩ፣ እግዚአብሔርን እንደማያውቁ ሰዎች አትኑሩ። አያዋጣም ነው ይነግሮናል። አያዋጣም ወገኖች። ይልቁንም ይሄንን እንደ እግዚአብሔር መኖርን፣ እንደ ክርስቶስ ሐሳብ መኖርን፣ ይሄ የክርስቶስ ሐሳብ ነው። ይሄንን ሐሳብ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት፣ እንደ መከላከያ። ይሄንን እንደ መከላከያ በጭንቅላት ላይ እንደሚደረግ ሄልሜት፣ እንደ ጠሩር፣ እንደ ጋሻ የእግዚአብሔርን ቃል አድርጋችሁ ኑሩ። ይህንን በልባችሁ አኑሩ ይላል። ባነብላችሁም ጥሩ ነው። ቀሪውን ዘመን እንዴት መኖር እንዳለብን ሲናገር ቁጥር 3 ላይ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3 ጀምሮ፣ እናንተ ከ1 ጀምሮ አንብቡት። የአሕዛብን ፈቃድ ያደረጋችሁት፣ ይህ ነው የአሕዛቦች የሚያደርጉት፣ አሕዛብ የሚያደርጉትን እዩ። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞት። አሕዛብ መዳራት፣ በነገራችን ላይ አንዳንዱ ለመናገር ከባህላችንም ይከብዳል አሕዛብ የሚያደርጉት፣ ምክንያቱም ሰምተነውም አናቅም። አንዳንዴ so አስቸጋሪ ነው። ግን ምን ይላል? ቃሉን ብቻ ላንብብላችሁ ዝርዝሩን ትቼ። የአሕዛብን ፍቃድ ያደረጋችሁበት፣ እነሱ ምን ያደርጋሉ? በመዳራትና በስጋ ምኞት፣ በስካርም በዘፈንም ያለ ልክም በመጠጣት፣ ያለ ልክ በመጠጣት፣ ነውር ባለበት ነውረኛ በሆነ በጣዖት ማምለክ የተመላለሳችሁበት ያለፈ ዘመን ይብቃ። ክርስቲያን ሆናችሁ እንደ አሕዛብ የኖራችሁበት በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት፣ ነውር ባለበት ጣዖት ክርስቲያን ነን እያላችሁ ጣዖት ማምለክ ህይወት የኖራ ያ ይብቃ። ከእንግዲህ ወዲያ ግን እንደ እግዚአብሔር በቀረ ዘመን ለእግዚአብሔር ኑሩ። ቁጥር 7 ላይ ልዝለለውና ቁጥር 7 ላንብብላችሁ። ዳሩ ግን የሁሉ መጨረሻ ደርሷል ይላል። ጊዜው እየመጣ ነው፣ እነሆ ጊዜው መጣ እንዳለው። የትኛው ጊዜ? አንደኛ አዲስ ዓመት መጣ።
እንኑር። ሁለተኛ የእኛ ቀን አለ ወደ እግዚአብሔር የምንሄድበት። ሶስተኛ የእግዚአብሔር ቀን ይመጣል። ዳሩ ግን ነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ አስቡ፣ አዲሱን ዓመት እንደ ባለ አእምሮ አስቡ፣ ትጸልዩ ዘንድ በመጠን ኑሩ። ኑሯችሁን በመጠን ይሁን። በማግበስበስ ብዛት የሰው ነፍስ አይድንም። ትጸልዩ ዘንድ በመጠን ኑሩ፣ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በላይ እርስ በርሳችሁ ተዋደዱ። እግዚአብሔርን ውደዱ፣ እርስ በርሳችሁ ተዋደዱ። ዛሬ በተባለ ቀን የፍቅር ሕይወት ይኑራችሁ እያለ ይቀጥላል። ያለማንጎራጎር እንግዶችን ተቀበሉ ይላል። ስለዚህ ሐሳቡ ሲጠቀለል በቀራችሁ ዘመን ለእግዚአብሔር ኑሩ። በስጋ እንደ አሕዛብ የኖራችሁት ያለፈው ዘመን ይብቃ፣ Enough፣ ይበቃል። እግዚአብሔር አዲስ ዓመት ይሰጣል። እንዳይቆጭ በኋላ ወንድሞቼ፣ አልጋ ላይ ደርሶ ቀኗ ደርሳ ትንሽ ቀን ቀርቶ አልጋ ላይ በዋለ ሰዓት ይቆጫል። እዛ እንዳይደርስ አዲሱን ዘመን፣ የተሰጠንን ዘመን፣ የቀረንን ዘመን ለእግዚአብሔር ኑሩ፣ ለክርስቶስ ኑሩ ይላል። አንድ ነገር ብዬ ትምህርቴን ልጠቅል። ለመሆኑ ዘመን ለምን ተጨመረልን? ወንድሜ አስባችሁ ታውቃላችሁ? ለምንድን ነው እግዚአብሔር 2017ን የሰጠን? ለምሳሌ ቅድም ነገርኳችሁ፣ የምወዳት እናቴ በቃ አለቀ። መስከረም 1 ቀን ሄደች፣ አለቀ። አዲሱ ዘመን ያልተሰጣትም አለቀ፣ አለቀ፣ አለቀ። ለማማ ቀኑ አለቀ። ግን እንደ እግዚአብሔር ሐሳብ ኖራ ነው የሄደችው። በዚህ ደስ ይለኛል። ሕይወቷ ዘመን ሙሉ በምትችለው መጠን እንደ እግዚአብሔር ሐሳብ ኖራ ሞክራ ኖራ ሄዳለች። እኔ ባለፈው ሄጄ ስጠይቃት እግዚአብሔር እኮ ልጄ ሆይ አባትህ አዎ ከዛሬ 12 ዓመት በፊት ሄደ፣ እነሆ እኔ ብቻዬን ቀረሁ እዚህ፣ ወንድሞቼ ሁሉ ሄዱ፣ ለምን እንደማይጠራኝ ግራ ገብቶኛል። የእሷ ጸሎት እግዚአብሔር ጥራኝ ያለች ነው። ጣር ጋር ሳይኖራት ነው መስከረም 1 ቀን ተኝታለች ብለው ባሉ ሰዓት ጣር ጋር የለ፣ ምን ህመም የለ፣ ወደ እግዚአብሔር ሄደች። አሁን መሰረታዊ ጥያቄ ዘንድሮን እግዚአብሔር ለእኔና ለእናንተ ለምን ሰጠን? 2017 ዘመን ለምን ተጨመረልን? እግዚአብሔር አዲስ ዓመት ለምን ሰጠን ብለህ ሰው የሚያነሳው ጥያቄ ነው። እንደ ድሮ እንድንኖር ነው ወገኖቼ፣ እንዳምና እንድንኖር፣ ካቻምና እንድንኖር ነው። እንድንበላ እንድንጠጣ ብቻ ደስ እንዲለን ብቻ ነው። እግዚአብሔር ብንበላ ብንጠጣ ችግሩ አይደለም፣ ግን አይመስለኝም። ከዛ የበለጠ ዓላማ ነው እግዚአብሔር ይህን ዓመት ሲሰጠን ወገኖቼ፣ እንድንወልድ እንድንዋለድ ምድርን እንድንሞላ ብቻ ልክ ነው። አግብተን በስነ ስርዓቱ ምንወልድ እግዚአብሔር ችግሩ አይደለም። ግን ወገኖቼ አዲሱ ዓመት የተሰጠን ከሱ ለበለጠ ዓላማ ነው። ታዲያ አዲስ ዓመት ለምን ተሰጠን? አዲስ ዘመን ለምን ተጨመረልን ብለን ብንል ወገኖቼ በቃ አዲሱን ዓመት ለእግዚአብሔር እንድንኖር ነው። ቀሪውን ዘመን ለእግዚአብሔር እንድንኖር ነው። ከኛ ለበለጠ ዓላማ እንድንኖር፣ ከራሳችን ከፍ ብለን ከዛ የበለጠ እንድንኖር፣ ለእግዚአብሔር እንድንኖር፣ በስጋ ፈቃድ ሳይሆን ለእግዚአብሔር ፈቃድ እንድንኖር ነው። አዲሱን ዓመት ለእግዚአብሔር እንለይለት ዘንድ ነው፣ እንቀደስ ዘንድ ነው። ድሮ ወገኖቼ በርኩሰት ኖረን መቀደስ ማለት ለእግዚአብሔር መለየት። እኔ ክርስቲያን ነኝ፣ በቃ እግዚአብሔር ሆይ መጥቻለሁ፣ ከእንግዲህ ወዲያ ያንተና ያንተ ብቻ ነኝ፣ ላንተ ተለይቻለሁ፣ በቃ እግዚአብሔር። አዎ። ስለዚህ ይሄ ነው። ከእንግዲህ ወዲያ እንደ አሕዛብ መኖር አይገባም። ስለ አሕዛብ ነግሬያችኋለሁ። አያችሁ እንግዲህ አዲስ ዓመት የተሰጠን ወገኖቼ በአእምሮአችን እንለወጥ ዘንድ ነው። በአእምሮአችን እንታደስ ዘንድ ነው። እንደ ክርስቶስ ሐሳብ እንዲኖረን ነው። አዎ በክርስቶስ እኛ አዲስ ፍጥረቶች ነን፣ አዲስ ሰዎች ነን። የተጠመቅን እኛ አዲስ ሰዎች ነን። አዎ ስጋ ብቻ አይደለም፣ እኛ የመንፈስም የእግዚአብሔር መንፈስም በውስጣችን አለ። ስለዚህ በእውነተኛ ጽድቅና ቅድስና እንድንኖር ነው። አዲስ ዘመን የተሰጠን ወገኖቼ እንደ እግዚአብሔር ሐሳብ እንድንኖር ነው። አዲስ ዘመን የተሰጠን ወገኖቼ ለራሳችን ለስጋችን ሳይሆን ለሞተልን ለሱ ለክርስቶስ እንድንኖር ነው። እሱ ሞተልን፣ እኛ ለሱ እንድንኖር ነው። ስለዚህ የቀረ ዘመናችሁን ለእግዚአብሔር ኑሩ። አያችሁ። ስለዚህ ሁልጊዜ ግን ማስታወስ ያለብን ወገኖቼ ወደዚህ ምድር የመጣ ነው እንዳትረሱ። ሰው ይህንን ይረሳል። እንድንኖር አይደለም እዚህ የመጣ ነው ወገኖቼ፣ በቅጣት ነው፣ በግዞት ነው። ስላጠፋን እግዚአብሔር ሰው አጠፋ፣ አዳም በደለ፣ እግዚአብሔር ሰውን ከገነት አስወጣው ይላል። እዚህ የመጣ ነው ልንታረም ነው፣ ልንስተካከል ነው፣ ንስሐ ልንገባ ነው። ተስተካክለን ወደ ሀገራችን እንድንመለስ።
ሀገራችን በሰማይ ነው። አያችሁ፣ ይህንን ነው ዛሬ የተማርነው። ምን ተማርነው ወገኖቼ? ጨረስኩ። የተማርነው ወገኖቼ የቀረ ዘመናችንን ለእግዚአብሔር መኖር እንደሚገባ፣ አዎ፣ በቀሪው ዘመናችን እንደ አሕዛብ በመብላት በመጠጣት ስጋን ደስ በሚያሰኝ ነገር ብቻ መኖር አይደለም፣ አይገባም። ይልቁንም እንደ እግዚአብሔር ሐሳብ መኖር እንደሚገባ፣ አዲሱን ዓመት አዲስ አስተሳሰብ፣ አዲስ ሕይወት እንደሚያስፈልግ ተማር። በአዲሱ ዓመት ክርስቶስን መምሰል፣ ክርስቶስን መምሰል ማለት የክርስቶስን ባህሪያት መላበስ። እሱ ክርስቶስ ተብሎ እኛን ክርስቲያን አሰኝቶናል። ስለ የእሱ ባህሪ ትህትና ነው። የእሱ ባህሪ ፍቅር ነው። በቃ የክርስቶስን ባህሪ፣ እሱ ቅዱስ ነው፣ እኛም ቅዱሳን እንድንሆን ነው የሚፈልገው። አያችሁ። ስለዚህ ይሄንን ነው። ምን እናድርግ? ሶስት ነገር ልንገራችሁ፣ አበቃ። በነገራችን ላይ ይህን ትምህርት ከወደዳችሁ ለሌሎች ለወንድሞች አካፍሉ። የራሳችሁን ኃላፊነት ተወጡ። እሱም ብቻ ነው የምላችሁ። ይህንን ነው። ከወደዳችሁ፣ ካልወደዳችሁ አታድርጉ። እግዚአብሔር ይከብርበታል፣ እኛ እንባረክበታለን ካሉ ለወንድሞቻችሁ አካፍሉ። ይህ ነው በአዲስ ዓመት መለወጥ፣ የእግዚአብሔርን ስራ መስራት ነው። ሞኝ ሆኜ ይመስላችኋል? አሁን በዚህ በጠዋት እዚች ቤት ውስጥ የምጮኸው? No, no, no። የገባኝ ነገር አለ። ያዋጣል። ለእግዚአብሔር በጠዋት መቆም ያዋጣል። ለእግዚአብሔር ቃሉን እንደዚህ ለወንድም ለእህቶች ማካፈል ያዋጣል። ምን እናድርግ? በአዲስ ዓመት አዲስ ህይወት ይኑረን። በአዲስ ዓመት የአእምሮ ለውጥ። እኔ እኮ ክርስቲያን ነኝ፣ ለእግዚአብሔር ወይ ልጅ መጥቻለሁ፣ ባለፈው በድያለሁ፣ አጥፍቻለሁ። አሁን ግን እግዚአብሔር ለአንተ ልኖር መጥቻለሁ። ጌታ ሆይ ተቀበለኝ፣ አንተ ለየኝ። በራሳችን አይደለም ወገኖች። እግዚአብሔር ሸክላን ስራው፣ አዲስ አድርገህ ስራኝ እግዚአብሔር፣ ስራኝ እግዚአብሔር፣ በቃ ስራኝ፣ አንተን ደስ የሚያሰኝ ህይወት እንድኖር ስራኝ ብለን ልንጸልይ ይገባል። የቀረው ዘመናችን ወገኖቼ እንደ እግዚአብሔር ፈቃድ መኖር። የእግዚአብሔር ፈቃድ ጽድቁንና መንግስቱን መሻት ነው። የእሱን ስራ ፈልጉ ስሩ የተባልነው ጽድቁንና መንግስቱን ነው። አያችሁ፣ እዚህ ነው ቅዱስ ጳውሎስ ሮሜ ላይ ሮሜ 18 ምን ይላል? በተለይ በቀረው ዘመናችን እንዴት መኖር እንዳለብን ሲናገር እኛ ክርስቲያኖች ግን በቀረ ዘመናችን ይላል፣ በቀረ ዘመናችን ብንኖርም ብንሞትም ለክርስቶስ እንኖራለን ይላል። ሮሜ 18:4 ላይ በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወትም ሆነን ብንኖር ወይም ብንሞት የጌታ ነን። የእኛ ዓላማ እግዚአብሔር ማስደሰት ነው። የእኛ ዓላማ ለእግዚአብሔር ፈቃድ መኖር ነው። የእኛ ዓላማ ለእግዚአብሔር መኖር ነው። ሮሜ 12:2 ላይም የእግዚአብሔርን ፈቃድ እሱም በጎና ደስ የሚያሰኘው ፍጹምም የሆነው ነገር ምን እንደሆነ እወቁ። እግዚአብሔርን ደስ የሚያሰኘውን መርምሩና እወቁ፣ በዛ ሕይወት ኑሩ። በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትመልከቱ፣ አትዩ፣ አትምሰሉ። ዓለም የተባለው የአሕዛብ ሕይወት ነው። ቅድም ነግሬያችኋለሁ። ይሄ ነው እግዚአብሔር። ስለዚህ ባጭሩ ዛሬ የተማርነው ትምህርታችን በአዲሱ ዓመት የተለወጠ ሕይወት እንዲኖረን ስለዚህ ብለን ነው የተማርነው። ርዕሳችን ግን እንዳትረሱት፣ በቀረው ዘመናችሁ ለእግዚአብሔር ኑሩ። ይህንን የተማርነው ወንድሞቼ፣ ከወደዳችሁት ለሌሎች ወንድሞች ብታካፍሉት እግዚአብሔር ደስ ይለዋል። እኔም ደስ ይለኛል፣ ግን ለእኔ ብላችሁ ሳይሆን እግዚአብሔር ደስ ይለዋል። እናንተም ትባረኩበታላችሁ። ሰላም እግዚአብሔር ይብዛላችሁ። ደህና ሁኑ። አሜን።